Just የዛሬ ዓመት በቃ ልክ ልክ በዚህ ዓመት ሰርጉን ጎጃም ብለሽኝ ስለነበር እና
ብዬ ነበር፣ ለቤተሰቦቻችን ብለን ነበር እንግዲህ።
ብዬ ሳወራ እሙ ማለት ነው አኮረፈች። ለምንድን
ኧረ በስመ አብ። ያንን ነገር ደግሞ ሰው ደግሶ መቼም ካልተበላ ይደፋል አይደል? ያለው አማራጭ አውጥቶ መድፋት ነው። በዚህ በኑሮ ውድነት እንዴት ደግሶ ሽንኩርት ስንት እንደገባ። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም ለዚች ሰዓት፣ ለዚች ዕለት፣ ለዚች ደቂቃ ያቆየን አምላካችን ክብር ምስጋና ይድረሰው። በመላው ዓለም የምትገኙ ውድ ቤተሰቦቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል አደረሳችሁ አደረሰን። አዴም እንኳን አደረሰ። ቅድሚያ ለቤተሰቦቼ ብዬ ነው እና እኔና አዴ እንግዲህ መተናል። ውድ ቤተሰቦቼ ይኸው ሰላም ሰላም አልናፈቃችሁም? ግን እስኪ ሰላም ሰላም ናፍቆናል እያላችሁ comment ላይ ጻፉ። አዎ እና ውድ ቤተሰቦቼ ይሄ የእኔ መለያዬ ስለሆነ ይናፍቃችኋል፣ ድምፄ ይናፍቃችኋል። አሁን እንግዲህ እንደምትመለከቱት ይኸው ሰላም ሰላም ካልኩኝ ቆይቻለሁ። ለምን መሰላችሁ? አዲስ ስራ ጀምሬያለሁ። መቼም አንድ መራመድ ያለ ነው አይደለ? ስለዚህ ወደ አዲሱ ስራችን እንሄዳለን፣ እንመለሳለን። በያላችሁበት የእመቤት ካሳ ቤተሰቦች በመላው ዓለም ያላችሁ በየትኛውም ቦታ ሆናችሁ የመስቀልን በዓል ለምታከብሩ በሙሉ መልካም በዓል ይሁንላችሁ።
አሜን።
አዲ ዳንሰር አለ። አዲ ዳንሰር እንግዲህ በብዙ የተካነ ሰው በነገራችን ላይ
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እንዴት ናችሁ? ዛሬ እንግዲህ እኔና እሙ በዓል በዓል መስለን መተናል መታለች።
ብለን
ከስራ ስራ ስለነበርኩ
ኧረ ማንን ለማሳጣት ነው? እኔም ስራ ያለኝ ሰው ነኝ።
ነጭ ለብሻለሁ።
ዋናው ነጭ መሆኑ ነው።
እኔና እሙ እንደዚህ ቁጭ ብለን አውርተን አናውቅም።
አዎ።
Prank ምናምን ነገር አላደርግም።
አላምነውም እኮ ለዛ ነው። ኧረ ማን ይሰማል?
እና ቤተሰቦቻችን ለመናገር እናንተ አሪፍ አሪፍ ነገር እየሰራን እያበረታታችሁን ነው።
ድዬ
ድራማችንም ወዳችሁታል። ግን እንደ prank ኡ ለምንድን ነው የማታዩት?
በጣም በዚህ አጋጣሚ ያው አዴ እመለሳለሁ። እሺ ወደ አንተ እመለሳለሁ። እና ውድ ቤተሰቦች እንደዚህ አይነት ስራ ሲሰራ ታውቃላችሁ በብዙ ነገር ነው የሚሰራው። ስለዚህ እየገባችሁ እንድታበረታቱን ጥርት ያለ ነገር ለእናንተ ለመስራት በእያንዳንዱ አሁን ድራማውን አይታችሁ ከሆነ ስንጀምረው script አንብበን production ወጪ አለ፣ ብዙ ወጪ አለ እውነት ለመናገር። እና እንደውም comment ላይ ምን አየሁኝ ብዙዎቻችሁ ወዳችሁታል ለእኔ ብለው ነው ውድ ቤተሰቦች፣ አንቺ ታዋቂ ነሽ እና እንደዚህ ከምትሰሪ በቃ በእንደዚህ ያጠራቅመሽ ቤት ብገዥበት ያለኝ ሰው አለ። በጣም ማርያም comment እመቤቴን አዛኝቷን ነው የምልህ።
አንቺ ሰው ግን ማለት ነው የእውነት ማለት አንዳንዴ የሚገርመው ነገር ማለት ነው እኔ በጣም የታዘብኩት ነገር ማለት አንቺ ትልቅ ትምህርት አዘል የሆነ ነገር ይዘሽ ስትመጭ እኔ ለምን እንደሆነ አላውቅም።
ለእኔ
በቃ ቁም ነገር የሆኑ ነገሮች አይታዩም። እና እኔ ዛሬ ስለዚህ ላወራ እንኳን አደረሳችሁ ለማለት ነው።
አይ ለዛውም ያው መልእክቱ ነው በእያንዳንዱ ቤት ስላለ በእውነተኛ ታሪክ ላይ የተመሰረተ ስለሆነ ይሄን እንደዋዛ እንዳታዩት። በጣም አሪፍ ድራማ ይዘን መተናል። ውድ ቤተሰቦቼ ይህንን ድራማ ከዚህ በኋላ በድራማው ሊሆን ይችላል የምንገናኘው እንድታዩት ነው።
ኧረ በሌላ የምንገናኘው
በሌላ በአብዛኛው በድራማው ነው።
በሰርግ በሙዬ ሰርግም እንገናኛለን።
ወይኔ ማሳጣት ባዴ ሰርግ እንገናኛለን። ባዴ ሰርግ እኔ እህቱ እያለሁ ፏ አድርጌ ካሜራውን በራሴ ወጪ ካሜራማን ነው ግን ያው ሰው የቀረጸው ሊያስደስት ይችላል። እና ቤተሰቦች አለባበሽ ልለም ያጋፍጣል።
እንደዚህ ማለባበስ ምናምን ነገር የለም። ዛሬ
ብሶቴን አታምጣው እምባዬ ይመጣል። ልደሰትበት ልደሰት ወንድሜ እኔ ትለኛ ግን
እየተዘጋጀው ነው። እኔ በቃ ማለት መቼም ገና ወጣት ነኝ፣ እኔም አይቀርም
ይሄን ሰውዬ አድዬ የቷ አሁን በበዓል ቀን
ኧረ አታስቂኝ፣ የእውነት ምንድን ነው ተናገሪ
እና ላዴ
ተናገሪ። እንደዚህ የሚባል
የምን ሰርግ ነው እናቴ?
እንዴ በፈረስ ቪዲዮ እንዳላስገባልሽ በፈረስ የዛሬ ዓመት ጠብቆ ይብለሻል።
በፈረስ? አዎ፣ እሷ ያው የሰው ልጅ ይመኛል።
ምኞት ጥሩ ነው። አዲስ ዓመት ሲመጣ ሰው ምን ይላል መሰለህ? ይሄን እተዋለሁ፣ ይሄን እተዋለሁ፣ አንዱንም አይተውም። ስለዚህ ሰርጉ ያ አዴ?
ስለዚህ አንዱም አልቀረም፣ ሰርጉም አልቀረም።
እንዴ! ኧረ ተው ተፋጠኝ፣ ተሰጠኝ። እኔ ለአንድ
ደነገጠች።
ላበላቦኩት
የምትገባበት ነው እኮ የጠፋን።
ለመሰለህ ቤተሰቦች
መረበሽ ወይም የሆነ በቃ ማሳጣት ፈልጌ ሳይሆን just የዛሬ ዓመት በቃ ልክ በዚህ ዓመት ሰርጉን ጎጃም ብለሽኝ ስለነበር እና
ብዬ ነበር፣ ለቤተሰቦቻችን ብለን ነበር። እንግዲህ ምንም የሚደበቅ ነገር የለውም። ያውቁታል። እናንተ አልደበቅም ታውቃላችሁ። ማርያም
ጊዜ ትነግሪያቸዋለሽ።
ያው እንግዲህ ዋቁት በቃ።
ወይ ሰርጉን የሚጠብቁት ወይ ቀለበቱን ነው ብቻ።
አዎ፣ የልጄ ከዚህ በኋላ አላገባም ትቼዋለሁ።
እንዴ!
ልጄን አስተምሬ ሲያገባ የዛኔ ቀለበቱን ታውታላችሁ። እኔማ ተውኝ በቃ ሌላ ጊዜ እነግራችኋለሁ። ለማንኛውም አዴ ሊያገባ ነው፣ ሊያገባ ነው አዴ።
ይቅርታ። ኧረ እሱ ወቅሽ የምር እንደዛ እንደ ላገባ አይደለም።
እኔን አጋፍጥማ እኔማ አጋፍጣለሁ። አድዬ በነገራችን ላይ ያገባ ነው።
ከላቤ ጋር በቃ ተለያይተናል። እውነት ነው፣ እኔ የማልነግርሽ ማለት በቃ ከባድ ነገሮች ከባድ ሊሆኑ ይችላሉ።
እኔ አባት በነገራችን ላይ በዚህ አጋጣሚ እንደው መጠየቅ ላይኖርብኝ ይችላል። ለምንድን ነው ግን እውነት
ባንቺ የተለያየ ነው ታወሪያለሽ እንዴ?
እንዴ? ባንቺ ማለት በ prank ነው።
በቃ ባንቺ ነው የተለያየ። ሚስቴን ባንቺ ነው ያጣሁት።
በዚህ አንተ prank ጀመራል። ልዝጋው ቪዲዮ መሰለኝ።
Prank ላደርግሽ ነበር።
እንዴ?
ብዬ ልጣላሽ ነበር።
ሁሌ ተራድዬ አላሳዝንም።
ዛሬ እንኳን ዘና ፈታ እናድርጋችሁ እስኪ ፈገግ
ይመጣል እባክህ፣ ሞልቷል። የሚፈልግ የስራ ሰው ነው እ እውነት አዴ የስራ ሰው ደግሞ እየገባችሁ አበረታቱት።
የምር ግን አዎ
ከዚህ ቪዲዮ ስር ራሱ link ኡን አስቀምጥላችኋለሁ።
ኧረ ቆይማ እሙ ግን next ላይ ማለት ነው።
ይሰራል።
አሁን ይሄ የምንቀርጸው ድራማ አለ። እኛ ፊልሞችንም already ተዘጋጅተናል። ሙዚቃዎችም አሉ። የምሬ ነው። Please ቪዲዮን እስከ መጨረሻው ድረስ እዩት። የእውነት አንድ ነገር እስከ መጨረሻው ድረስ ካላያችሁት ምንም ትርጉም የለውም። ሁሌ ቀልድ ከሆነ ደግሞ ደግሞ ማለት አሁን ደግሞ ትልቅ በቃ 200,000 ማለት ቀላል አይደለም።
ውይ በጣም ቤተሰቦች እውነት
እንኳን 200,000 10,000ም ትልቅ ነው አይደለ?
አዎ፣ 230,000።
አስተማሪና ጥሩ ነገር ይዘን እንምጣ ብለን ነው። እናንተ ስታበረታቱን ደግሞ በጣም ተለቅ ያሉ ነገሮች ይዘን እንመጣለን። በዚሁ አጋጣሚ ግን ለመላ የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ በድጋሚ። እኔና እሙ ዛሬ ፈታ እንበል ብለን ነው፣ ደመራ ልናበራ ነበር። ነገር ግን ዝናብ ምናምን ስለነበር ስላልተመቸን ነው ቤተሰቦቻችን አይደል?
አውና አዎ እውነት ነው ውድ ቤተሰቦቼ። ስለዚህ እናንተም ያው እየገባችሁ አበረታቱን፣ ወሬ መደጋገም እንዳይሆን እየገባችሁ አበረታት። ጥሩ ነገር ነው ይዘን የመጣ ነው። ያንን ነገር ደግሞ ሰው ደግሶ መቼም ካልተበላ ይደፋል አይደል? ያለው አማራጭ አውጥቶ መድፋት ነው። በዚህ በኑሮ ውድነት እንዴት ደግሶ ሽንኩርት ስንት እንደገባ ልክ እንደዛ ነው የኛ ስራም። Script ማንበቡ እኮ መከራ እኮ ነው። ድፍት ብለን እኮ እውነት ለመናገር እያንዳንዱ የራሱ ስራ አለው።
በጣም የእውነት አዎ።
ስለዚህ ወደፊት ደግሞ ያው ትልልቅ እንትኖችን እያመጣን እንሰራለን። አበረታቱን። ያው ብዙ ጊዜ እኔም በ prank ስለለመዳችሁኝ ሁሌ አመት እስከ አመት prank እየሰራሁ አልኖርም መቼም። አንድ እርምጃ አንድ እርምጃ አንድ እርምጃ መራመድ አለብን አይደለ ቤተሰቦች? ስለዚህ አዴም በጣም ጎበዝ ነው። የራሱ YouTube channel አለ፣ እየገባችሁ አበረታቱት። በካሜራም በካሜራም ሙዚቃ የምታሰሩ ሰዎች፣ ቆይ አንተ ልጨርስ አልጨረስኩም ወንድሜ ላበረታታ ብዬ
ሌላ ደግሞ ኧረ ቆይ ላበረታታ።
እሺ በቃ እና ክሊፕ የምታሰሩ ሰዎች፣ ፊልም የምታሰሩ ሰዎች አለ። የኔም ወንድሜም ካሜራማኔም ነው። እስበሱ እውነት ማርያም እንደ ቤተሰብ ነው።
በጣም ማርያምን Just ቪዲዮ ላይ ስንጣላ ምናምን በቃ ዞር እንታረቃለን። የእውነት ስንነግራችሁ ማለት 2-3 ቀን ልንዘጋጋ እንችላለን። ነገር ግን አንጨካከንም።
ስራ ላይ ያለ አይደል ያጋጥማል።
ያጋጥማል።
ስራ ላይ
አንዳንድ ስራዎች ላይ ስትሆኑ ትጣላላችሁ፣ ትታረቃላችሁ። ነገር ግን እኔ እና እሙ አንጨካከንም።
ኧረ በስመ አብ የሚረዳኝ እንደውም እንዳለ የሚረዳኝ ሰው የለም እመቤቴ።
በነገራችን ላይ እሙ እግዚአብሔርን በጣም ጀግና ልጅ ነች። አቅሟን ያላወጣች ማለት በቃ ያላትን ተሰጥኦ ገና አልሰራችም። የእውነት እኔ አሁን ነው የገባኝ የእውነት ስነግራችሁ ማለት ነው። እና አንዳንዴ ብቻ ለማበረታታት ነገር ስንነጋገር የምር በቃ ያንቺ ጋር ያለው ተሰጥኦ እኔ በጣም ነው የገረመኝ።
ለማበረታታት
Still በቃ still እንኳን ሙዚቃዎችን ሰርተሻል ምናምን እንደ በነዛ በቃ ባለሙያ የሚያስፈልግሽ ገብቶሻል አይደለ? ባለሙያ ማለት ለምሳሌ አዲ ካሜራማን ከሆነ ከካሜራማን ጋር የሚሰራ ሰው ያስፈልገዋል። ዘፋኝ ሙዚቃ ከሆነ ደግሞ አቀናባሪ ወይም ዜማ ግጥም ደራሲ ጎበዝ የሆነ ሰው ያስፈልገዋል አይደለ? ወይም ደግሞ ላንቺ major በቃ ላንቺ የሚሆን ዜማና ግጥም በጣም ትልቅ ልምድ ያለው ሰው ይጠይቃል። እና ስራው ቀላል አይደለም። በነገራችን ላይ ቤተሰቦቻችን ብዬ ሳወራ እሙ ማለት ነው አኮረፈች። ለምንድን ያኮረፈች?
ኧረ በስመ አብ እየሰማሁ ነው ለመሰለህ መስማት ጥሩ
መስማት ጥሩ ነው።
አንተ ስታወራ እኔ ሳወራ አንተ በመደማመጥ እኔ በጣም ነበር የምቸኩል። አሁን ረጋ እያልኩ ነው። ሰከን።
የዛሬ ዓመት እሙ የዛሬ ዓመት ግሸን ነበረች እና አይታችሁ ከሆነ በቃ የሚገርም ነበር እና
ትዝታ ቀስቅስብኝ።
አሁን መንገድ ምናምን ትንሽ crowd ስለሆነ ለመሄድ አልተመቻትም። ለዛም ጭምር ትዝታውም ሊሆን ይችላል። እንደዚህ
ያ ከምዬ የተለይቼ እውነት ግሸን ነበርኩ ማርያምን።
እንሄዳለን። ፈጣሪ
አዎ
እግዚአብሔር ካለው እንሄዳለን።
እናፍቃል ቦታዋ ራሱ ማርያምን እንደዛ ነው እኮ እየነገርኩን ነበር ሰሞኑን።
ስሚኝ እሙ የእግዚአብሔር ትክክለኛ ነገር የምነግርሽ በድሮ ገና መጀመሪያ አካባቢ ነው እና እኔ ውዝዋዜ እየሰራው ክሊፕ ሰራው ማለት ነው። እዛ በፊትም ሰርቻለሁ ብዙ። የሆነ time ላይ ጆሲ in the house show ምናምን ጄቲ ላይ ሰራ እሱ ጋር ክሊፕ ሰራው ማለት ነው። ሰራውና ከዛ ተለቆ በቃ ምናምን ነገር እየታየ በቃ እኔ በእኔ ቤት ማለት ነው በእኔ ቤት ዓለም ያቀኛል። የምሬ ነው እግዚአብሔርን። እና በቃ ቲቪ ላይ ገባና ምናምን ኧረ በቃ ምግብ ቤት ምናምን ስገባ ሰው ካየኝ በቃ አውቆኛል በቃ ምናምን የምሬ ነው። ምክንያቱም በቃ የሙዚቃ ስሜት ስትገቢ ምናምን
ከባድ ነው። በጣም። እና ውድ ቤተሰቦች በድጋሚ እንግዲህ በያላችሁበት የዓለም ዳርቻ መልካም የመስቀል በዓል ይሁንላችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። በ2016 ያየነው ፈተና፣ መከራ፣ እራብ፣ ጭንቅ ብዙ ነገር አይተናልና እግዚአብሔር አምላክ በ2017 ጥርግ ብሎ እንደ አውሎ ንፋስ ይጥፋልን። አንድነትን፣ ፍቅርን፣ ሰላምን ይስጥልን። ሀገራችን ኢትዮጵያ ሁሌም ከፍ ትበልልን። ሀገር ሲኖር ነው እኮ ሁሉ ነገር ማድረግ የሚቻለው። እዚህ መተን እንኳን እንደዚህ ቪዲዮ እየሰራን እየሳቅን ያለ ነው ሰላም ሲሆን ነው። ስለዚህ ሀገራችን ኢትዮጵያን ከክፉ ነገር ሁሉ ይጠብቅልን። በያላችሁ በመልካም በዓል ይሁንላችሁ የእመቤት ካሳ ቤተሰቦች። ከዚህ በኋላ በድራማና በአንዳንድ ነገር ጠብቁ፣ በተለያየ ነገር ጠብቁ። ይሄን እሰራለሁ ይሄን እሰራለሁ ብዬ ቃል አልገባም። እየሰራው ማሳየት ነው የምፈልገው። የምሰራውን ስራ ደግሞ ልክ prank ስንሰራ እንደምታዩት ሁሉ እየገባችሁ አበረታቱን። ጥሩ ነገር ይዘን መተናል። ጥሩ ድራማ ነው። የእያንዳንዱን ቤት የሚያንኳኳ ነው እና በእውነተኛ ታሪክ ላይ የተመሰረተ ድራማ ነው። ስለዚህ እያሳመር እናንተ ይሄን ጨምሩበት፣ ይሄ የጎደለ አስተያየታችሁን መስጠት ትችላላችሁ። ይሄን እዚህ ጋር እንዲህ ብታረጉት እንዲህ ብታረጉት እንዲህ የምትሉትን እንቀበላለን።
እንወዳችኋለን።
እግዚአብሔር ያክብርልን። አብራችሁ ስለነበራችሁ ሀገር ኢትዮጵያ ሁሌም ከፍ በልኝ። መልካም ባህል ይሁንላችሁ።